ዛሬ ጠዋት አንድ ቪዲዮ አይቼ ነበር። ያጎቴ የት ልጅ የለቀቀችውን ቪዲዮ። ከዛ ለሰመራ ላኩለት፣ ምን ጉድ ነሽ እንዲላት ብዬ፣ ለሚኬ ላኩለት፣ እይ እንዲላት ብዬ፣ ለናኦም ላኩለት፣ ጉጭማ እንዲላት ብዬ ነበር። እነሱ ቆዩብኝ። ዛሬ እየገባው ምንም ዘሬ ብትሆን 9ኛ እና 10ኛ ክፍል ተማሪ ሆነው ተንበርኮ አግቢኝ አታግቢኝ ግብ ግብ አየን። ጭራሽ ብሶ የተማሪዎቹ ክብ ሰርቶ ቪዲዮ እየተቀረጸ ብላ እየተሳቁ ምናምን አሪፍ mood እያሳለፉ መስሏቸው። ፊዚክስ እና ሂሳብ እኮ 2 ከ10 ነው የሚያመጡት። ከመቶ እኮ ጠቅላላ እንትናቸው ውጤታቸው እኮ ከ15 አይበልጥም። ለወሲብ ጥድፊያ ልጅ ለማዘል ለምን ለሌላ ለብልግናው ጥድፊያ። ልጅ እኮ በረከት ነው፣ ግን በጊዜው ሲሆን ነው። እንዲህ ሴቷ ፓንቷ ሰፍቷት እንዲህ አንደኛውን ፓንት ጫፍ በዚህ በቀሚሷ በላይ ወጥታ ኪንታሮት የምታልጡት ይዛ ቂጥ የላት ጡት የላት አትሌት እኮ ነው የምትመስለው። ያጎቴ የቱ ልጅ ያሳዝናል በጣም። ወንዱም ጫማው ተንሻፎ አባቱ ለታክሲ እና ለባስ የሰጠው 5 ብር ኪሱ ያለው አጠራቅሞ የብር ቀለበት ሊያደርግ እንደዚህ ተነስቶ ሲስማት እኮ ቂጡ ውስጥ ሱሪው ገብቷል። እንዲህ እያለ እኮ ነው የሳማት። ቪዲዮን ብታዩት በጣም ነው የሚያሳፍረው። ፓንት አላረገም። አግቢኝ አታግቢኝ ግብ ግብ። እንዲህ ብርሃኑ ለምን መፍትሄ አትሰጥም? እንደዚህ አይነቱን ነገር እንዲህ ሰልፍ ሲወጣና መስቀል አደባባይ ብቻ አብይና አዳነች ሲነኩ ምናምን ብቻ በ surveillance ካሜራ ተለይቶ ምናምን ሰው ማሰር እኮ የለም። እነዚህም እኮ ይታሰረዋል። የሚያዙና ይመከሩ ወይ ስልክ እንዳይገባ የሆነ ነገር ይከልከል ነው። እንዴ አንተ እዛ ጋር integration እና ሎጋሪዝም ምናምን እዛ ጋር እየተፈለጠ ስልክ እያለ ማን ይልሃል? በእኛ ጊዜ እኮ ቆሎ ስለነበር ነው። ቆሎ እየወጣ ስለምትበላ ሌላ ምንም የምታየው ነገር ስለሌለ blackboard ኡን ታያለህ። 9ኛ እና 10ኛ ክፍል አግቢኝ አታግቢኝ ተንበርከ። እንደኛ 9ኛና 10ኛ ክፍል እኮ አባሮሽ ነው የምንጫወተው፣ ብይ ነው የምንጫወተው፣ ዝልዝሎሽ ነው የምንጫወተው። እንደኛ ሆኖ አልንም አልወጣንም። ግን ቢያንስ እንደ boyfriend እንደ girlfriend ምናምን የሆነ ነገር አድርጉና ለስለስ አድርጋችሁ ቢያንስ ዩኒቨርሲቲ ስትደርሱ እንትን ታገሱ። እንዲህ መቼ ዕለት በማህበራዊ ሚዲያ 74 ተማሪዎች አረገዙ የሆነ high school ምናምን ተባለ። ሰው እያማን ነበር። ባዮሎጂ አስተማሪያቸው ቤቢ ድንቁ ነው እንዴ፣ ዳይሬክተራቸው ሄኖክ ድንቁ ነው እንዴ እያሉ እኔና ሄኖክን ሲያማሩ ነበር። እራሳቸው ማንም ሳይገባባቸው በ elementary እና በ high school መታወቂያ እኮ አልጋ እየያዙ ነው። የ9ኛና የ10ኛ ክፍል ተማሪ አንድ ወንድ ልጅ ሁለት ሴት ይዞ እየተኛ ነው። አልጋውን እናሳያለን ሰፈራችን ውስጥ። ምን እናድርግ? ጎረቤት ናቸው። ምን ይደረጋል? ቤተሰብስ ምን ያርግ? ለእንጀራ ብሎ ለነሱ ቀለብ ብሎ ለቤት ኪራይ ብሎ እየተሯሯጠ ነው። ልጅ ይዞ ስራ አይሄድም ወይ ከልጁ ጋር ትምህርት ቤት አይመጣም። አብልቶ አጠጥቶት እንትን ያስገባል ትምህርት ቤት ውስጥ በመኪና ወርዶ በእግርም ትምህርት ቤት አስገብቶ ይሄዳል። ለዘበኛው 20 እና 50 ብር እየሰጡ ከየት ብሩ እንደሚያመጡት አይታወቅም፣ ይወጣሉ። ጫት ቤት አስተማሪያቸው እኮ ይመጣል እየቃሙ፣ ዩኒፎርም አውልቀው እየቃሙ። አስተማሪው ከትምህርት ሰዓት ውጪ እረፍት በሆነ ሰዓት ይመጣል፣ ይቅማል። ከዛ በኋላ ሺሻውን ነፍቶ ምናምን 30 40 ብር የታክሲ ብሎ ይሰጡታል፣ ይሄዳል። በአይናችን አይተናል። ወላጅስ ምን ያድርግ? መንግስት የለፋባቸው እኮ ናቸው። እኛም እኮ ደደብ ነን። ሪፍት ቫሊ እኮ ነው የተማርነው። እኛም እንደኔ ቤተሰቡን ያሰለቸ፣ እናት አባቱን ያስቸገረ፣ እህት ወንድሙን ያስቸገረ፣ አካባቢውን ያስቸገረ ሰው የለም። አሁንም ቢሆን ግን ራሴን ችዬ ነው። 18 ዓመት አልፎኛል። አንደኛም ዙር ሁለተኛም ሶስተኛም ዙር አልፎኛል። ባበላሽም የራሴን ህይወት ነው። አንዷ እስክሰበስበኝ እስክትመጣ ድረስ ባበላሽም የቤተሰቤን ህይወት ነው። ምን ያርጉት? ልጅ ነኝ። አንጀታቸው ቢቃጠልም ቢጠበስም ይችሉታል። At the end ሀገር ቢጎዳም directly ሀገር የሚጎዱት እኮ እነዚህ ናቸው። ምን ያርግ ወላጅ? እንዲህ መናበብ አለበት እኮ ከትምህርት ቤቱና ከወላጅና ትምህርት ቤቱ መናበብ አለበት። ትምህርት ቤት አስገብተው ስራ ሄደክ ከስራ መጥተህ ደግሞ ከትምህርት ቤት ወጥተው ቤት ወስደውም እኮ መሀል ላይ የሆነ ችግር አለ። በትምህርት ሰዓት ላይ ይወጣል።
ልጄን ለወግ ለማድረግ አብቅቼ እድራለሁ ምናምን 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 ገለመሌ የለም። አሁን ከዳርጋት ጋንዲ ጋንዲ ነው መዳር ያለብህ። ጋንዲ እያለች ድንግልና ያለው እዛ ነው። የለም፣ 9ኛ 10ኛ ክፍል ድንግል ካለ እኔ ወርዳለሁ ከዚህ መኪና ውስጥ። በጣም ነው የሚያሳዝነው። የሚጋፉት እነሱ ናቸው። ሁሉም ቦታ ኑሮን ለመርሳት ገብተን ብንጠጣም እዛ ብንቅምም እዛ ገለመሌ ብናረግም የሚጋፉን እነሱ ናቸው። ህፃኖቹ ብር ኬት እንዲያመመጡ አናውቅም። የሚመለከተው አካል የሆነ ነገር ያርግ። ነገ ፓርላማ ውስጥ ማን ነው የሚገባው? ቀበሌ ውስጥ፣ ክፍለ ከተማ ውስጥ ማን ነው ነገ የመንግስት መስሪያ ቤቱን ውስጥ የግል ድርጅቱን ውስጥ የሚመራው? ከትምህርት ቤት ሲወጡ ብታያቸው እኮ በጣም ነው የሚያሳዝነው። እኔ ሰው ቢጠላኝ ማወራዋለሁ፣ ምን አደርገዋለሁ እንግዲህ ጡት ውስጥ እንዲህ እጅ ተከቶ እየታሸኩ ነው ትምህርት ቤት በጠራራ ፀሐይ ከትምህርት ቤት ሲሄዱ የምናየው። እንዴ ስምንተኛ ክፍል ተማሪ ወንድ ትከሻ ላይ እንዲህ ተኝታ እኮ ታቅፋ እንዲህ እያለች ነው ወደ ቤቷ እኮ የምትሄደው። እንዴ ቲክቶክ ቪዲዮአቸውን ዩቲዩብ ቪዲዮአቸውን ብታዩት እኮ ጉድ ነው። ምን ማለት ነው የመጣብን? ማን ነው የረገመን ግን አሁን? የሚመለከተው አካል የሆነ ነገር አድርግ። ፈጣሪ ይጠብቃት እንግዲህ ሀገራችን። ለማንኛውም የምወደው ወንድሜ አህመድ ማንጁስን tag አድርጌዋለሁ። ዛሬ ምርጥ ሙዚቃ ይለቃል። ሙዚቃ ስላችሁ ዳዳ ዳዳ ምናምን ኪኒኔ ዛሬ ነው የማታ ማታ ቀን እንኳን ባይመች ማታ ነው የለኝ የሚል ወሲብ ለብ ለብ ሙዚቃ አይደለም። Follow አድርጉት፣ like አድርጉት። ምርጥ ሙዚቀኛ ነው። በአካል ከፈለጋችሁትም ሪቮሉሽን ሄዳችሁ parking አለ። ምስኪን guard ኦች፣ ጥሩ guard ኦች ነው ያሉት። በትህትና ይቀበሏችኋል። ሴቶች አሉ፣ ቦታ ያሳዩአችኋል። መስተንግዶ ምርጥ ነው። ከነ ፀሐዬ ጋር ፍቅር አዲስ አብዱኪያር ጋር ከነ ጸጋዬ ጋር ከነ ወንድሙ ጅራ ከነ ጆኒራ ጋር ከነ አረጋይን ጋር ተጋፍቶ የሚዘፍን ልጅ ነው። ምርጥ ልጅ ነው። ይጠቅማችኋል።